ማን ነው አፋን ኦሮሞ ለመናገር የሚል ነገር ነው። I think የጊዜ ጉዳይ ነው እንጂ ፍንፍኔ ውስጥ እውነቱን ልንገራችሁ፣ እኔ ፖለቲከኛ አይደለሁም። ፖለቲካም interest የለኝም እንደምታውቁት ነው። አንድና አንድ ሁለት ነው። የአፋን ኦሮሞ መንፈስ ፍንፍኔ ውስጥ መውረዱ የማይቀር ነው። መንፈስ ይወርድባቸዋል። በሚቀጥለው ሀቀኞቹ እችን አስቡ፣ የፍንፍኔ ነዋሪዎች ማለት ነው። የፍንፍኔ ነዋሪዎች በተለይም አዲስ አበቤዎች፣ አዲስ አበባዎች whatever፣ ድሮ ድሮ እነ ብልጽግና ፓርቲዎችን እነ ዶክተር ምናምን እነ ዶክተር ብርሃኑ፣ ፕሮፌሰር ብርሃኑ የተባሉት ክልከላ ነበረ፣ የመንፈስ ክለላ ነበር የተደረገባቸው አፋን ኦሮሞ እንዳይማሩ። ምክንያቱም እገዳ ነበረ የመንፈስ። አሁን ግን መንፈስ እየወረደ ስለሆነ፣ የአፋን ኦሮሞ መንፈስ አዲስ አበባ ውስጥ ወይም ፍንፍኔ ውስጥ እየመጣ ስለሆነ ሁላችሁም የሚጸለየውም በአፋን ኦሮሞ ሊሆን ይችላል፣ ንግግር የሚደረገውም በአፋን ኦሮሞ ሊሆን ይችላል። እንደገና ደግሞ በተለይ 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 ያረጃችሁ ሰዎች፣ የምታረጁ ሰዎች፣ ሽማግሌዎች ማለት ነው፣ ሁለት ሶስት ቋንቋ ብትችሉ ነገሮችን በቀላሉ አትረሱም። የደመንሻ መድኃኒት ነው ቋንቋ መልመድ። አሁን ለምሳሌ ደላላ አትበሉኝ እንጂ መቼም ለ prime minister የማይደልል ነገር የለም፣ የማይደልል ነገር የለም። ለምሳሌ ዶክተር አብይ አሁን ማአት ቋንቋ ይናገራል አይደል? Dementia አይዘውም ሲያረጅ ማለት ነው። ወደፊት dementia የሚባለው ነገር የሚያጠቃው አንድ ቋንቋ የሚችሉ ሰዎችን ብቻ ነው። አንድ ቋንቋ መቻል ብቻ ሳይሆን ደግሞ exercise ማድረግ ያስፈልጋል። አንዱ አሁን አማርኛ ሲናገር ሁሌ የሚሰድበኝ ልጅ አለ እዚህ ውስጥ፣ ኮልታፋ ይለኛል። Or ኩልትፍና እንኳን በአፋን ኦሮሞም ስትናገሩ ኩልትፍና ይኖራል። በአማርኛም እሱ ቋንቋ የማወቅ ያለማወቅ አይደለም አይደል እንዴ? እኮላተፋለሁ እኔ በሁሉም ቋንቋ ሳወራ፣ እሱ ተፈጥሮ ነው። ሙሴ ይኮላተፍ ነበር አይደል? ቋንቋ አልችልም ብሎ አልታዘዝም ያለው እንደውም ለእግዚአብሔር እየተኮላተፈ ስለሆነ ነው አይደል? Anyhow እንደምታውቁት እናገራለሁ። Get lost ስትሰድበኝ ሙልጫ አደርግሃለሁ። መብት ነው አይደል? Anyhow እንዲሁ ነገርን ነገርን ስለሚያነሳ ወደ ተነሳሁበት ሲሄድ በአማርኛ የተጻፈው ማንን ነው የምንመርጠው፣ የሚቀጥለው ምርጫችን ማንን ነው የምንመርጠው የሚል ነው። በተለይም የኦሮሞ ሕዝብ ምርጫችን ምን እንደሆነ ይታወቃል። ባለጊዜ ብትሉ ወይንም ደግሞ ባለቀን ብትሉ ባለ ዓመት ብትሉ ገና 2 ዓመት ነው። የተቆረቆራችሁ ሰዎች ውሸት የውሸት ጩኸት መሆኑን የምታስታውቁት እኛ 150 ዓመት ተረኛ ናችሁ ሳንል 150 ዓመት ቢቆረቁረን ቢወርደን ቢጎረብጠን 150 ዓመት ጠብቀናችሁ እናንተ በ2 ዓመት ውስጥ ባለተረኛ ባለጊዜ አፓርታይድ ሀገር እየፈረሰች ነው፣ ልትሄድ ነው፣ ኢትዮጵያ ልትበታተን ነው ማለት ጀመራችሁ። እንዴት ስትሰብኩን እንደነበረ ደግሞ ያዳመጠ መረዳት አቅተው የኦሮሞ ሕዝብ መሀል ላይ ሆኖ መበተን ይችላል፣ ኦሮሞ ሕዝብ መሀል ላይ ሆኖ መገንጠል አይችልም ስትሉ ነበርና አሁን ኦሮሞ ሕዝብ ምሰሶ ስለሆነ ጣሪያው ወይም ደግሞ እዛ ያለው እንኳን ቢወራጭ ምሰሶ ጠንካራ እስከሆነ ድረስ ምንም የሚሆን ነገር የለም። ለዚህ ነው መታገስ ግድ ነው። ምርጫችሁ ማን ነው ብትሉን ግን ምርጫችን የታወቀ ነው። ገና ለ150 ዓመት ወይም 360ዎችን ብትሉ 150 ዓመት እናንተ ከሆነ ደግሞ በ150 ዓመት ላናስረክባችሁ እንችላለን። በ150 ዓመት ላናስረክብ መብት ነው አይደል? ለምን ቅጭ ቅጩን አልነግራችሁም? 150 ዓመት ከሆነ እኛ 150 ዓመት ከታገስን እናንተ ደግሞ 300 ዓመት ታገሱና ከዚያ በኋላ ወደ ስልጣን ነው። እስከዚያ ድረስ የኦሮምኛ የአፋን ኦሮሞ መንፈስ ስለሚወርድባችሁ የኢትዮጵያን ሕዝብ ሁሉንም ማናገር ትችላላችሁ። አሁን ለጊዜው ግን አማራጭ የለንም። የትግራይ ምስኪን እናቶቻችንን ማናገር ይችላል። ዶክተር አብይ ይመረጥበታል። መንፈስ ወርዶበታል የትግርኛ። ጎንደርና ጎጃም ያሉትን ወገኖቻችን ማናገር ይችላል። ችግራቸውን እንኳን መፍታት ባይችል ችግራቸውን ማዳመጥ ይችላል። የአማርኛ መንፈስ ወርዶበታል። ባሌ፣ አርሲ፣ መሀል ኦሮሚያ ኦሮሞዎችን በሙሉ ማውራት ይችላል። የኦሮምኛ መንፈስ ወርዶበታል። ስለዚህ መንፈስ የደረቀባቸው ህዝባቸውን ማናገር የማይችሉ ኦሮመኛ አልችልም ኦሮመኛ አልችልም akkam bulte የሚሉት ገና ብዙ ይቀራቸዋል። ለመመረጥ ብቁ አይደሉም። ተንኮል ለመስራት ብቃት አላቸው። የክድርና ስራ ለመስራት ብቃት አላቸው። ምንም የሚያጠራጥር ነገር አይደለም። ኦሮሞ ላይ ጥላቻ ለመስበክ ብቃት አላቸው።
ብሔር ብሔረሰቦችን በኢትዮጵያ አንድነት ስም ለማንቋሸሽ እና ዝቅ ለማድረግ ብቃት አላቸው። በዚህ ይሄ ምርጫ መስፈርት ከሆነ እነሱ ይመረጣሉ። ግን በነጣጥል አንዱንም ማለት ስለማይችሉ፣ መገናኘት ስለማይችሉ እጅግ በጣም አስቸጋሪ ነው። ህመምህን መረዳት የማይችል ዶክተር መድኃኒት ሊያዝልህ አይችልም። ይቺን ሀገር ቢያንስ ቢያንስ ይቺን ሀገር፣ ይቺን ኢትዮጵያ የምትባለውን ሀገር ቢያንስ ቢያንስ ዋነኞቹ active የሆነ የህብረተሰብ ክፍል ኦሮሞ ነው፣ ትግሬ ነው፣ አማራ ነው። በብዛትም በሀብትም በፕሮፓጋንዳም ቢያንስ እነዚህን ሶስቱን society ዎች መያዝ አለብን። ሶስቱን ቢያንስ። የተቀረው የኔ ቢጤው ደግሞ ወላይታውም፣ ደቡቡም፣ ሱማሌውም ተፍጨርጭሮ ይመጣል። ሱማሌዎች በብዛት አማርኛ አይናገሩም። ሞሬ አምሃር ረብታው ነገጠቅ አማር አማር ኩዳሌ ይልሃል ከፈለገ። አሁን የምታሳምሩት ፕሮፓጋንዳ አይደለም፣ እናውቃለን አይደል? ስንቱ የሱማሌ ህዝብ ነው አማርኛ የሚያወራው? በጎ ነገር። አሁን ግን በግፊትም ቢሆን ባህር ዳር ዩኒቨርሲቲ ሶማልኛ ለማስተማር እየተፍጨረጨረ ነው፣ ወይም እቅድና ፕላን አውጥቷል። በጎ ነገር ነው እሱ። ስለዚህ ለሚቀጥለው generation ይደርሳል ማለት ነው። ለሚቀጥለው generation የሶማሊያ ይሄ ከታች በምስራቁ ያለው ህብረተሰባችን ክፍል ባህር ዳር መጥቶ ሊነግድ ነው ማለት ነው። ተመስገን ነው። ቀስ በቀስ እንቁላል ዶሮ ትሆናለችና ቀስ በቀስ የፊውዳሎቹ አስተሳሰብ ምናልባት እያዘቀጠ ሊሄድ ነው ማለት ነው። በአንድ ወቅት ተሞክሮ ነበር። ኦሮማራም ባህር ዳር ዩኒቨርሲቲ ወይም ደግሞ እዛ አካባቢ የአማራ ክልል ዩኒቨርሲቲዎች አፋን ኦሮሞን ለማስተማር በኋላ ጅኒያቸው የተነሳ ሰዎች አሽመድምደው ጣሉት። ይሄ እንግዲህ ወንበር ላይ እንደተቀመጠው ሰው ፍቅርና ጥላቻ ላይ የተመሰረተን እንጂ የህዝቡን interest፣ የህዝብን የ long time relationship ያማከረ አይደለም። እንደ ወቅቱ ሁኔታ ነው። ኦሮማራ አንድ ሰሞን ፍቅራችን ሲጸና ሰማይ ይወጣል። አንድ ሰሞን ደግሞ የሆነ እንቅፋት ሲመጣ ባሉት ከፍተኛ የሆነ ፕሮፓጋንዳ በሚሰሩት ካድሬዎች ዝቅ ይላል ማለት ነው ወደ መሬት ላይ። ምክንያቱም አንዷም አረፍተ ነገር እንኳን በዶላር ደረጃ ነው የምትመነዘረው። አሁን ለምሳሌ ስልጣን ፈላጊዎች እነ ኢዜማዎች፣ እነ አብኖች፣ ሌሎችም እነ ከብልጽግና ውጭ ያሉ ሰዎች፣ የኦሮሞ የፖለቲካ ሰዎች፣ የኦሮሞ politician ኦች በሚናገሩበት ጊዜ የነሱ word በምንዛሬ ደረጃ ዶላር በኢትዮጵያ ብር ማለት ነው። አሁን 48 49 ገብቷል መሰለኝ ዶላር። አንድ ሽመልስ አብዲሳ አንድ word ሲናገር የአማራ ካድሬዎቹ ወይም ኦሮሞ ጠሎቹ ወይም ያለፈው ስርዓት የሚናፍቁት አሃዳዊስቶቹ የሚመነዝሩት በአሁኑ ሰዓት ምንዛሬው 50 ነው። 1 ዶላር በ50 ብር እንደሚመነዘረው ሁሉ አንድ የሽመልስ አብዲሳ ንግግር በ50 ይመነዘራል ማለት ነው። ትንታኔ ይሰጥበታል በየቱቡ። እንዲህ ብሎ ነበር፣ እንዲህ ለማለት ነው፣ ይሄ እንዲህ ፍቺ ያለው፣ ይሄ እንደዚህ ተቆርጦ እንደ ጸጉር ብትን አድርገው የሚነሱ ብዙ ካድሬዎች አሉ። ከዛ በኋላ like አድርጉልኝ፣ subscribe አድርጉልኝ፣ ውደዱልኝ፣ ወዳጆቼ፣ ወገኖቼ ምናምን የሚሉት ነገር አለ። ኦሮሞዎቹ ደግሞ የሉም balance የሚያደርጉ። አንድ ለአንድ ለመባል ብዙዎቹ ኦሮሞዎች አሁን አይታችሁ እንደሆነ በ North America በአንዳንድ ቦታ ያሉት በሙሉ አማርኛ መናገር አይፈልጉም፣ ዞር ብሏል እነሱ። ስለዚህ መስመራችን ገና ነው። እኛም ጋር በተለይ ፖለቲካው አካባቢ የአማርኛ መንፈስ አልወረደም እኛ ላይ። እኔን እንኳን ድንገት በዛ በሰፈሩ ሳልፍ አልፎ ነው ሽው ብሎ የመታኝ እንጂ የአማርኛ መንፈስ ሌሎች ኦሮሞዎች ላይ አልወረደም። አንዳንዶቹ እኮ complain የሚያደርጉት ለዚህ ነው። ወያኔዎቹም ላይ እኮ አማርኛ የወረደው ስልጣን ላይ 4 ኪሎ ከገቡ በኋላ ነው። አንዳንዶቹ ላይ ይታወቃል። 100 እንኳን ማለት አይችሉም። መቶ መቶ ይሻላል እንጂ 100 ማለት አስፈላጊ አይደለም ተብሎ ይሳቅ ነበር ድሮ፣ ይታወቃል። ዞሮ ዞሮ ይሄ ሁሉ ችግር አለብን ለማለት ነው። ምርጫችን ማን ነው የሚለው የኦሮሞ ሕዝብ ጥያቄ ውስጥ የሚገባ አይደለም። የብሔር ብሔረሰቦችን መብት ለማስከበር ስለማታናግሩን ስለማንሰማችሁ ነው ሌሎች የተቀራችሁት። አብና ኢዜማ ደግሞ የአንድ ሳንቲም ሁለት ገጽ እንደሆነ ሁሉም የኢትዮጵያ ሕዝብ ጠንቅቆ ያውቃል። ካልሰማችሁ እንዲሰሙ አማርኛ መንፈስ ያልወረደባቸው ካድሬዎች በብዛት ስለሌሉን እኔ በምናገርበት ጊዜ ከጀርባ ያለውን የኢትዮጵያ ሕዝብ ኢዜማና አብን ከአንድ ወንዝ እንደተቀዱ ያስታውቃል። ግፋ ብል የተደባለቀው አማርኛ ብቻ የሚችለው አንድ ፕሮፌሰር እንጂ በሙሉ አስተሳሰባችሁ አንድ ነው። ሰልፍ እንውጣ፣ ኢዜማ ወጥቶን የተንጨረጨረው በቀደም ዕለት። ኧረ እባካችሁ ሰልፉ እንዲህ አይነት ችግር አለው፣ በሳይንስ የተደገፈ፣ በሀቅ የተደገፈ፣ ከዳመና በታች ሁሉም ነገር ሰልፉ አላስፈላጊ መሆኑን የሚያሳዩ ጉዳዮች ከተነገረ በኋላ ኢዜማ መጥቶ እንዴት ይከለከላል? ሀሳብን በነፃነት የመግለጽ እንዴት አድርጎ ሱሪ ባፍንጫ ሱሪ ባንገቴ። ኢዜማ እኮ እንኳን ሰላማዊ ሰልፍ በጥይት አይደለ የተደበደባችሁት? ማን ነው ዶክተር ብርሃኑ በመለስ ዜናዊ ጊዜ ሌቦች ናችሁ ተብሎ በአደባባይ አይደለ የተሰበሰቡት? ጊዜ ስጡን ማለት ልክ ዳመና እንደተደፋ ለማቅሽ ታጠኝ እየተቀጠቀጥከ እስር ቤት የገባው። እኔ ሰው ልጅ በነፃነቱ ሰላማዊ ሰልፍ መውጣት አለበት ኢትዮጵያ ሕዝብ። እኔ አምናለሁ በነፃነት በጣም ነው የማምነው። እንኳን ህዝብ አይደለም ግለሰብ፣ እኔ መብቴን ለማስከበር ብቻዬን ሰላማዊ ሰልፍ ወጥቼ መጮህ እችላለሁ። ይህም መንግስት በመቃወም መብቴ ነው። የሰው ልጅ ፍጹም ነፃነት ራሱን የመግለጽ መቻል እንኳን ህዝብ ቀርቶ ቡድን፣ ግለሰብ መብት ነው። ዲሞክራሲ ማለት ጅምሩ እሱ ነው። ማንም ሰው እንዲነካኝ አልፈልግም ህግ እስካልጣስኩ ድረስ። ግን ቦምብ ለመጣል የተዘጋጀ አለ። እንደገና ደግሞ ነገሮች አልተረጋጉም፣ በሽታ አለ፣ ይሄ አለ እየተነገረ እንደገና አሁን ባለው ችግር ደግሞ ብዙ ውዝግብን ያስነሳልና እንታገስ ሲባል ይርምባሉ። ይሄ ምንድን ነው? ባህር ዳር ሄደህ ምን ነው ንግግር እንዳታደርግ ያልተከለከልክም እንዴ? ለምን? Advantage ለመጠበቅ፣ የብጥብጥ ስልጣን ላይ ለመንጠልጠል ብጥብጥ መድኃኒታቸው ስለሆነ ነው። አጋጣሚን ስለሚጠብቁ ነው። ባህር ዳር ምን ነው ሂድ ከዚህ ብሎ አይደል ውሻ አድርገው አይደል ያባረረው ሌላው ቡድን አብን፣ የአብን ቡድን ኢዜማ ዛሬ ከየት ነው በአንድ ጊዜ እቺ ቀን ትለፍ ሲባል መታገስ ያቃታችሁ? ግን ዞሮ ዞሮ ታዘብኩሽ አላሉ ሰውዬው። ስለዚህ ይሄ ድሮውንም በየቦታው የቆመው እንደ አባ ጮጋሬ በየቦታው የቆመው ቡድን በኢትዮጵያ አንድነት ስም እግራችሁ በየቦታው የተንጠለጠለ ሁሉ ከላይ እንደ አባ ጮጋሬ አንድ ideology ነው የሚያንቀሳቅሳቸው። በኢትዮጵያ unity ስም የብሔር ብሔረሰቦችን መደፍለቅ፣ መደፍጠጥ፣ የሌላውን መብት መንገፍ ነው። በኢዜማ በዜግነት ስም ዜግነቴ ምንም ሊሆን ይችላል። መጀመሪያ ማንነቴ ነው። በማንነቴ ዙሪያ የተሰራው እንኳን ለዓመታት እንኳን እናንተ ልታስቀይሱ እንኳን እናንተ በድሮ ስርዓት ማንነት የዚህን ህዝብ አታውቁትም፣ ምን እንደሆነ አታውቁትም። የምታውቁት በቴሌቪዥን ላይ የምታውቁት በውስጡ ስታልፉ ነው እንጂ ማንም ስለ ኢትዮጵያ ብሔር ብሔረሰቦች አውቃለሁ ብሎ መመጻደቅ የሚችል ከነዚህ ቡድኖች ውስጥ አንዱም የለም። አብን ተመልከቱ። የዱርዬዎች ስብስብ ነው። ቃላት ነው የሚያሳምረው። አዲስ አበባ ውስጥ ቁጭ ብሎ አብን ምን የሚያውቀው ነገር አለ? ስለ ሀገራችን ተጨባጭ ሁኔታ፣ ስለ ትግራይ ምን የምታውቁት ነገር አለ? አንድ ቀን ትግራይ ሄዳችሁ አታውቁት። ከዚህ አይደለ ወሬውን የምትሰሙት? የትግራይ ህዝብ ደግ ነው። ኧረ ሄደ ነበር እንዴ? መቼ? የትግራይ ህዝብ ክፉ ነው። አታውቅም። ክፋቱንም ለመመስከር ደግነቱንም ለመመስከር ቢያንስ ልትሰማው ይገባል። ቢያንስ በቦታው ላይ መገኘት አለብህ። ዶክተር አብይ እኮ እዛ ስላለ እዛ ስለሆነ ክብርም ስላለው ቋንቋም ስላለው እኮ ነው ምን እንደሆነ መመስከር ይችላል። እናንተ ምንድን ነው የምትመሰክሩት? አብን አሁን ምን ሞራል አለው? አብን ደቡብ ሄዶ ስለ ደቡብ ህዝብ የመናገር ምን ሞራል አለው? ከወላይታ ካድሬዎች ጋር ሊጮህ ይችላል። ተበደልኩ ከሚሉት ጋር አማርኛ የሚችሉት አልፎ አልፎ ልክ ወጣ ብሎ እንደሚመጡት ማለት። ስለ ሶማሌ ህዝብ አሁን አብን ምን የሚያውቀው ነገር አለ? ጅጅጋ ደርሶ ያውቃል? ኦጋዴን በረሃ ወስዶ ያውቃል? ሽርጣም እያለ ሲሳደቡ የነበሩ ቡድኖች አይደሉም እንዴ? አንድ ቃላት ያውቃል? ምንም አታውቁም እኮ። 10 እግር ይኑረው አምስት እግር እናንተ እኮ ያው ናችሁ። ስለዚህ መንደርተኞች እንደሆናችሁ ሆዳችን እያወቀ ፖለቲካ ስለሆነ መብታችሁ ግን የተጠበቀ ነው። ሽንገላ እኮ የለም። ራሳችሁን ነው አሁን የሚሰብኩት። በአብዛኛው እነዚህ ድርጅቶች ራሳቸውን ነው የሚሰብኩት። በጣም የሚጮኸውን ቡድን ነው የሚሰብኩት። ስለዚህ ከአማራ ህዝባችን ጋር ሰልፍ መውጣት ካለብን እንደ ኢትዮጵያዊነት ሁላችንም አብረን እንወጣለን። ስለምናቅ ምን እንደሆነ ፍላጎታቸው የት እንደሆነ ምናቅ ኦሮሞ ሳይኖርበት ደማችን ደሜ ነው ያለው የጎንደር ህዝብ የኦሮሞን ፍላጎት የሚጻረር ሰላማዊ ሰልፍ ከወጣ የህዝቡ ፍላጎት አይደለም፣ የካድሬዎች ጩኸት ነው። ኦሮሞ ውስጥ ያለው ህብረተሰብ ግን ጎንደር ውስጥ ያለው ያን ዘመን አትርሱ። ያን ዘመን አሁን ነገሮች ተቀይሯል። ወያኔዎች በነበሩበት ዘመን የበቀለ ገርባ ደም ደሜ ነው ያላችሁት የጎንደር ህዝብ በህዝብ ደረጃ ወጥታችሁ የጮኻችሁት መቼውንም አይረሳም። በቀለ ገርባ እንደ ግለሰብ ዛሬ የኦሮሞም ወዳጅ አይደለም፣ የእናንተም ወዳጅ አይደለም። ግለሰቦች ሲወድቁ ህዝብ አብሮ ከነዛ ሰዎችን ተከትሎ አይወድቅም። የተቀረው የአማራ ህዝብ የኦሮሞን ፍላጎትን የሚያማክ እናንተም ካልሆነ ለእኛም አይሆንም። በአንድ አባባል እኔ በጣም አንዳንድ ጊዜ ደላላ ካድሬ ምናምን ትላላችሁ እንጂ እኔ ለኦሮሞ ካልሆንኩ ለአማራም አልሆንም፣ ለአማራ ካልሆንኩ ደግሞ ለትግሬም አልሆንም፣ ለትግሬ ካልሆንኩ ለደቡብም አልሆንም ያሉት ትዝ ይለኛል ዶክተር አብይ። ስለዚህ በቀለ ገርባ ለእናንተ ካልሆነ ለኦሮሞም እንደማይሆን ይታወቃል። ነገር ግን ደግሞ መታወቅ ያለበት የእኛ ፍላጎትና እንደ ህዝብ የእናንተ ፍላጎት የእናንተ ፍላጎት ብቻ ለማሰብ ዘራፍ እየሞትን ነው እያለቅን ነው ዘራፍ ብል ተነስ ካለ ነገሮቹ ከየት ነው የተነሱት የሚለውን ነገር ብልጽግናዎች ብለዋል። መፍትሄ ቢሆን ኑሮ ሰላማዊ ሰልፍ እናደርጋለን እኛም ብለዋል። አብረን ነበር ሰላማዊ ሰልፍ እናደርገው። ምክንያቱም ብልጽግና ነው። ብልጽግናን የምንደግፍ ኦሮሞዎች፣ ትግሬዎች፣ ደቡቦች ተነስተን ሁላችንም ከዳር እስከ ዳር አብረን እንወጣለን። ነገር ግን አማራ ብቻ ውጣ ውጣ ዘራፍ ዘራፍ በል፣ እንዲያውም ክርስቲያን ታደለ ነው ምናምን የሚሉት አለ። ሆድ የሚያስብሰው ለቅሶ ለቅሶ እሱ የድሮ የ5 ብር አስለቃሽ ብሎ ይመስለኛል። ሰውን ሆድ አስብሶ ለማስለቀስ purposely ህዝብ ላይ እየሰራ ያለ ደግሞ ክርስቲያን ታከለ ምናምን ምናምን ክርስቲያን ምናምን ምናምን የሚል ማንጠልጠያ አለው። የሆነ ማንጠልጠያ አስመሳይ አይቻልም። ስለዚህ ስንበደልም አብረን ከተበደልን ሰላማዊ ሰልፍም ስንወጣም አብረን ነው የምንወጣ። አሁን ማንን ነው የምንመርጠው የሚለውን ነገር እኔ እንጃ። ከብልጽግና ውጭ ማንን መምረጥ እንደምንችል አናውቅም። ካድሬዎቹ ይህም ሳይቀር ደግሞ ትላንትና ዞር ብሎ አንዳንድ አቃጣሪ ካድሬዎቻቸውን አይታችሁ እንደሆነ ኦ ወያኔ እኮ ዲሞክራቲክ ሆነዋል አሉ። በቀደም ለታ ጀነራሉን ከዛ ሲመልስ ድሮ ቢሆን ባዶ ስድስት ያስገባ ነበረ፣ አሁን ግን ለቋል ጀነራሉን። እስኪ ያስቡ ወዴት ወዴት ለመታከክ እንደሚሄዱ። ማናት አንድ የሆነች ማናት እዚህ አንድ ሁልጊዜ እየመጣች ኦሮሞዎችን ደግሞ አፏን የምትከፍታለች። አንድ ሁልጊዜ እሷን ነው የምከታተለው። ማሳያ ማለት ነው። ለ sample ነው እኮ የምንወስደው። ለ sample የምንጠቀምባቸው የአብንና የእንትን ካድሬዎች አሉ። አንደ ግማሾቹ የሚከፈላቸው ትንሽ balance ለማድረግ ነው። ትንሽ ማር እየላሱ የሚለፈልፉት ማለት ነው። እንደነ መምህርት ምናምን ምናምን የምትባለው አሁን መስከረም ምናምን የምትባለው ለናሙና ያህል ኦሮሞዎቹ ወስዶ ያሉ temperature ኡ ምን እንደሆነ፣ የውስጣቸው ክፋት ምን እንደሆነ፣ አፓርታይድ ነው፣ የተባበሩ መንግስታት መግባት አለበት፣ በጁሃር በስልጣን እየመጣ ነው፣ ወያኔ በጣም ዲሞክራቲክ እየሆነ ጀነራሉን ስለመለሰ አንድ የመከላከያ ጀነራል አገሬ ነው ብሎ ዳር ድንበር የሚያስከብር አይ ይሄ አይገባህም ብሎ የሚመልስ እብሪተኛ የሙታን ቡድን ዲሞክራት እየሆነ ነው፣ ማሰር ይችላል፣ መግደል ይችላል። ኧረ ጀነራሉ hijack ከተደረገ አፈና ለምን አልተካሄደም? አፈና ስላላካሄዳችሁ ዲሞክራት ናችሁ የምትል ነው። ይሄ ጠጋ ብሎ ሳንቲም ለመልክ እቺ ጎንበስ ጎንበስ ጥሬ ለማንሳት ነው። ወዴት ወዴት እንደሚሸጋሸጉ ወዴት ወዴት እራሳቸውን ለመሸጥ እንደሚንተፋተፉ እንደሚወራጩ ማሳያችን እነዚህ አደገኛ የሆኑ የአብን የኢዜማ ካድሬዎች ናቸው። ህሊናቸው አንድ ቦታ ላይ ረጋ አይደለም። ጽኑም አቋም የላቸውም። ምርጫችን ወያኔዎች ይዋጋሉ፣ ወያኔዎች ይዋጋሉ፣ ይዋጋሉ። ያን ሁሉ ገንዘብ account ውስጥ አስቀምጦ ሳይበሉ ይሞታሉ። ወያኔዎች ይዋጋሉ። ወያኔዎችን ያልኩት እንግዲህ ተመልከቱ። የትግራይ ህዝብ የትግራይ ወጣቶችን አላልኩ። ዛሬ ያውቃል እኮ ህሊናችሁ ያውቃል ለምን እንደሚጮሁ ጉድጓድ ላይ ስለተቀመጡ ነው እንጂ ወያኔዎች አሁን እውነት ብራቸውን ጥሎ ሄዶ ጠመንጃ ይዞ ክላሽ AK-47 ይዋጋሉ? ወያኔዎች ስንላቸው መልካ እዛ የተጠራቀሙት ማለት ነው። የትግራይ ህዝብ እንደሆን ድሮንም እዛ ነው፣ አሁንም እዛው ናቸው። ግን ጦርነቱ ቢነሳ ይዋጋሉ? አይዋጉም። አሁን እኮ ዶክተር አብይ እንዲያደርግ መከላከያ እርምጃ እንዲወስድ የተፈለገው ደርግ በዛን ጊዜ ገበያ ላይ ሄዶ የደበደባቸው ወገኖቻችን አይነት style ነው። ከዛ ጩኸት ይነሳል፣ war crime ይባላል። የሰላም ሽልማቱ ቀርቶ ወደ ሌላ አቅጣጫ መስመሩ ስዊች ያደርጋል። እነሱስ ምናልባት መቀሌ በየጉድጓዱ ይቀመጣሉ። እነሱ ተወትፎ ምናልባት እነሱ ዙሪያ ያሉት ለጊዜው በፕሮፓጋንዳ በተለያየ ነገር የተለየ አቋም ያላቸው፣ ጠመንጃ የያዛቸው፣ ለፕሮፓጋንዳ የተንበረከኩ ሰዎች የሆነ ሰው ሲሞት ወንድሜን ገደልክ፣ እህቴን ገደልክ፣ እናቴን የተጎዳ ሰው ሲኖር በዚያ emotional ይሁንና ሰው የተወሰነ ሰዎች ይጎዳሉ። በተረፈ ወያኔ ካሁን በኋላ ወይም ደግሞ የስድብ ስድብ የሚሰድበን ስዩም መስፍን ቄሮ ይታገልልናል ያለው ትላንትና እነ ሌንጮ ለታ መለስ ዜናዊን አዲስ አበባ 4 ኪሎ አስገብቶ እንደሄደ ሁሉ የአሁኑም ቄሮ እንደገና መልሶት ሊያመጣው ራሱን ጣዖት አደረገው እንዴ ወያኔ? ስዩም መስፍን ራስህ ጣዖት ሆንክ እንዴ? እንዴት ነው ቄሮ የሚያመጣ? በምን logic ነው? ቄሮ አሁን ጩኸት እናንተን እኮ ለመመለስ አይደለም። የሌለ ሆኖ ሸኔ ከእናንተ ጋር ጩኸት ሲጀምር እውነት ለእናንተ ፍቅር አለው ቄሮ? አይታወቅም ምን እንደሆነ። ቄሮ 4 ኪሎ ያስገባናል። ሌላ የተቀረውን እግር እንድትቆራርጡ ነው፣ እንድከትፉት ነው። ቄሮ እናንተን ወደ 4 ኪሎ የሚመልሰው ልጇን ገለ ነይና እዚህ ተቀመጪ ድብዳብ ወንበር ብለህ እናት ሌላ እንድታስቀምጥ የተረሳ ይመስልሃል? ቄሮ እናት እናንተን የሚያስ የቢሾፍቱ ጭፍጨፋ፣ ህፃናቶች፣ የህዝብ ጭፍጨፋ ይረሳል? ለነገሩ እውነት ነው። ዶክተር አብይ እናንተ ጊዜ ስለሰጣችሁ ነው እንጂ እናንተ እኮ በፊት እነዚህ ሰዎች ተሰብስቦ ገብተው ከዛ በኋላ ምሕረት ቢደረግላቸው ኑሮ ዛሬ እንዲህ አይነት ደረጃ ላይ ባልደረስም ነበር። እኔ ስህተት አለ ብዬ አምናለሁ። የራሴ አቋም ነው ይሄ። ይቅርታውስ ጥሩ ነው። ይቅርታው ግን በጣም ድንበር ስላለፈ ነው ዛሬ ሁሉ ችግር የተፈጠረው። መጀመሪያውኑ እነዚህ ሰዎች ልክ ደርግ 66ቶችን አፍሰው እንደረሸነ ሁሉ እንዳይረሸኑ ገብተው ጥፋታቸውን አውቆ ሁሉም ቢወጡ ኑሮ ዛሬ ቄሮ ያነግሰኛል፣ ያዙኝ ልቀቁኝ፣ መከላከያ አይመጣብኝም፣ መከላከያን እንዲያደርጋለሁኝ ራሴ መብት። አንድ የኢትዮጵያ ሕዝብ ረሳ እንደ ይህንን ሁሉ በደላችሁ። በደሉን ለእናንተ ይቅር ብሎ መተው ማለት እኮ በደሉ አልተፈጸመም ማለት አይደለም። ያፈሰሳችሁት ደም እንዴ! አንዳንድ ጊዜ ሰው ልጅ እኮ አድርባይ ነው። እስር ቤት ውስጥ rape ያደረጋችሁ ሰውዬ ዛሬ ዶክተር አብይ ላይ አፉን ይከፍታል። ያ እንግዲህ የሞራል ጉዳይ። ያን እንደ እውነት ከወሰዳችሁ እናንተ አትዋጉም። ወያኔ ይዋጋል የሚለው መልስ የሚሆነው ወያኔ በፍጹም አይዋጋም፣ መዋጋትም አይችልም፣ አቅሙም የለውም ለመዋጋት። የትግራይን ህዝብ፣ የትግራይን ወንድሞቻችንና እህቶቻችንን victim ግን ሊያደርግ ይችላል። ጫጫታ ለማንሳት በምንም ተአምር የፈለገ ጠመንጃ እዛ ብታጠራቅም የፈለገ ቢሆን የኢትዮጵያ ህዝብ ከምድር ላይ ያልቃል እንጂ ወያኔ አሸንፎ ወደ 4 ኪሎ የሚመጣበት በምንም አይነት ምንም አይነት ህሊና ያለው ሰው በሙሉ እንደው ጠመንጃ ባሰጠው ሰው ድንጋይ አንስቶ ይዋጋል ወያኔ። ይሄ ግልጽ ነው አይደል እንዴ? ይሄ ግልጽ አይደል እንዴ? ማንም ሰው ክላሽ በድንጋይ ይዋጋል፣ ወያኔ አይመለስም። ግን የሚሆነው የትግራይ ወገኖቻችን አሁንም victim መሆናቸው አይቀር ነው። ጫጫታ ከተነሳ ወያኔዎች መንግስት ለቅሞ እስከሚወስዳቸው ድረስ ስለዘገዩ፣ ራሳቸውን ስለሳቱ፣ ጌታቸው አሰፋ መጀመሪያ ቢጠየቅ እሺ ይቅር። ጌታቸው ረዳ በየቀኑ የሚያወጣው መግለጫ አይደለም። ጦርነቱ ከተጀመረ እኮ ጌችዬ የቱ ጋር ተደብቀ ነው መግለጫ የምትሰጠው? ጦርነት ከተነሳ መቼም አንተ ከነፈርስ ተነስታ አትዋጋም፣ የታወቀ ነው። ቀልጠፍጠፍ ያሉትን ምንም የትግራይ ህዝብ የተወደደው መቼ ነው? የትግራይ ህዝብ መኖሩን ያወቁት መቼ ነው?
4 ኪሎ ከተረገጡ አይደለም። አንዳንድ ባለስልጣኖች ከስልጣን ከተነሱ በኋላ ነው ስልጣን እንደነበራቸው የሚያውቁ። ህዝብ እንደነበራቸው እንኳን ያወቁት አሁን ነው።
ሀገርን የማዳን በተለይ በትግራይ ህዝብ ላይ የሚጎሰመው ነጋሪት እጅግ በጣም አደጋ ነውና እባካችሁ ጸሎት እናድርግ የሚል ርዕስ ነው ያለው። በስህተት ዶክተር አብይ አህመድ እንዳይፈርሙ የጦርነቱ ሂደት እጅግ በጣም እየተጋጋለ መጥቷል። እስቲ ወቅታዊ ያለው የፖለቲካ ሂደት ስታይ ባንቺ ምን ይመስልሻል? እንዲሁም ስለ ጀዋር መሐመድ መደምደሚያው የጀዋር መሐመድ አቋምሽ ግልጽ በሆነ clear፣ የትግራይ ተወላጅ ነሽ መሰለኝ እንደሚመስለኝ፣ ባልሳሳት ይቅርታ፣ ከተሳሳትኩ ደግሞ።
የትግራይ አይደለሁም፣ የትግራይ ነው የሚባለው ስማችን።
የትግራይ፣ ይቅርታ ተቀብያለሁ፣ አርሜያለሁ። የትግራይ።
Okay፣ አመሰግናለሁ።
ረጋ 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 ራሄል፣ እዚህ ጋር ረጋ ረጋ። የትግራይና የትግሬና የትግራይ ልዩነቱ ምንድን ነው?
ትግሬ አይባልም። ትግሬ በትግርኛም በግዕዝም የለም። የግዕዝ ቋንቋም አይደለም፣ የትግርኛ ቋንቋም አይደለም። ስለዚህ ትግራይ እስከሆነ ድረስ፣ የትግራይ ሕዝብ ብሎ እስከተጠራ ድረስ እኛ የአማራ ነው የምንለው። የአማራ ነው የሚባለው። በትግርኛም ቢሆን በአማርኛም ቢሆን አንድ ነው የምንጠራው። ስለዚህ የኛም እንደዛ ቢጠራ ደስ ይለናል ለማለት ያህል።
በጣም ተቀብያለሁ። ትልቅ ትምህርት ነው። አየሽው፣ የማናቅ ሰዎች ከሚያውቅ ማወቅ እኮ ኃጢአት አይደለምና። Okay፣ ወደ ሀሳብሽ እሺ ግቢ።
Okay፣ መጀመሪያ አመሰግናለሁ እድል ስለሰጠኸኝ። እኔ በጣም በሚያሳዝን ሁኔታ ማለት ነው የሁሉም ብሔሮች በአሁን ሰዓት በጣም ችግር ላይ ነው ያለው። አንዳንዶች እንኳን እንደዚህ አብይን እንደግፋለን ምናምን እያሉ ቢሆንም ግን የሚጠቃው ሀገር ቤት ያለው ህዝብ ጭቁኑ ህዝብ ነው እና በጣም ነው የሚያሳዝነኝ እንደማንም ሰው ማለት ነው። የትግራይ ልጅ ስለሆንኩ ሳይሆን በቃ ሰው አለ አይደለ? የሰው ህሊና እንዴት ያስባል? የሆነ ሰው ሲጎዳ ህሊናው ይጎዳል። እና ልክ እንደዛ እንደማንም ህዝብ እኔ በጣም አዝናለሁ ያለው ሁኔታ ያለው ለአንድ ክልል አግልሎ ወይም ደግሞ ለተወሰኑ ክልሎች አግልሎ ከአንተ ጋር እቆማለሁ ላለ ህዝብ ደግሞ ከሱ ጋር ማቆፍ ነው ያለው ጊዜው እና በጣም ያሳዝናል። አንደኛ ያ መከላከያው ነው በጣም በሚያሳዝን ሁኔታ ዝም ብሎ እየተነዳ ያለው። ኃላፊነት አለው፣ አዎ አለው። ግን ለህዝብ እስከሆነ ድረስ ለምን ብሎ መጠየቅ አለበት። አንድ ህዝብ ጦርነት ሲታወጅበት ህጋዊ ባልሆነ መንግስት ላይ ለምን ማለት አለበት። ኃላፊነቱ ስራው ለህዝብ እኩልነት እንጂ ለህዝብ ጦርነት እስካልሆነ ድረስ ችግር ካለ ችግር መፍታት ይቻላል እኮ፣ ተመካክሮ ተወያይቶ እኮ መፍታት ይቻላል። እንደዚህ በጦርነት ከሆነ ግን ማንም ሰው በአሁን ሰዓት ራሱን ማስከበር ነው እና ያለበት፣ ለማንም አሳልፈን ሰላማችንን እንደማንሰጥ ነው እና ሌላም ክልል አብይ እየደገፈ ህዝቡን ማጣት ሳይሆን ራሱን ማስከበር አለበት እላለሁ በዚህ በኩል ማለት ነው። የሀገራችን ሁኔታ ግን እንደዚህ ብሎ ከቀጠለ በጣም ነው የሚያሳዝነው የሚያሳፍረው ማለት ነው። በአንድ ሀገር ውስጥ የተለያዩ እንትኖች ኑሮ በተለያዩ ምክንያቶች ወይም ደግሞ ለራስ እንድትቀመጥበት የራስ ወንበር ለምትቀመጠው ሌላ ህዝብ መግደል ግን በጣም ነው የሚያሳዝነው። በጣም ያሳፍራል። በውጭ በተለይ ያለ ነው ሁሌም ጋዜጠኛ ይወጣል ስለ ኢትዮጵያ እና ያሳዝናል በጣም። በተለይ ደግሞ በአረብ ሀገር የምንኖር ጋዜጣ ሁሌም ያወጣሉ። በኢትዮጵያ እንደዚህ ተፈጠረ፣ በኢትዮጵያ እንደዚህ ጦርነት ታወጀ የሚል ሁሌም ይወጣል። አረብኛ ባናነብ እንኳን ግን እነሱ ለኛ ይነግሩናልና ለምንድን ነው እንደዚህ ሁሌም በየቀኑ እንደዚህ የሚፈጠረው ብሎ ይነግሩናል። እኔ ግን እንደ ትግራይ ተወላጅ ሳይሆን እንደ ኢትዮጵያዊነቴ በጣም ነው የማዝነው። ምክንያቱም ሁሉም ቀን እንዴት እንደዚህ ይፈጠራል በአንድ ሀገር ውስጥ? ለምን እኛ እኮ በዝተን አይደለም? ለምን አንመካከርም? ለምን አንወያይም? እኔ በእርግጥ አብይ አህመድን አልደግፈውም። ለምንድን ነው የማልደግፈው? በስራው በአስተሳሰቡ ከሰው ጋር መፍታት አይችልም። የሱ ሀሳብ ተቃዋሚ መኖር አይፈልግም። በዚህ በዚህ ነው የማልደግፈው። በአንድ ሀገር ውስጥ ደግሞ የተለያየ ሀሳብ መኖር አለበት እንጂ ዝም ብሎ ለአንድ ህጋዊ ነው አይደለም፣ አስተሳሰቡ ጥሩ ነው አይደለም የሚደግፍ ከሆነ ሁሉም ህዝብ ግን አደጋ ነው ለህዝቡ፣ ወዴት እንደሚሄድ ስለማያውቅ የተለያየ ሀሳብ ቢኖርም መለያየት መወያየት ነበረብን እንጂ እስከዚህ ድረስ የለብንም ነበር። እና የሀገራችን ሁኔታ ይህ ይመስላል። በእኔ በኩል ግን በጣም ነው ማዝነው። የራሴ ህዝብ የትግራይ ህዝብ ራሱን ያስከብራል፣ ችግር የለብኝም። የሌላ ክልል ግን ችግሩንም ተቋቁሞ እሱ የራሱ ያስከብራል። የሌላ ግን የእሱ መሪዎች ለምሳሌ የኦሮሞ ህዝብ ወይም የአማራ ህዝብ የክልሏ አስተዳዳሪ የሆነው መንግስት ከአብይ ጋር ስለሚል ሁሌም በሱ ሰበብ የእሱ ስልጣን ለመራዘም ሲባል ህዝቡን ይገደላል። ለምን ይገደላል? ለምን እሱ ራሱ ራሱን አያስከብርም? አንድ ነገር ሰልፍ ከወጣችሁ የፌዴራል ልኬ አስገድላችኋለሁ እየተባለ እስከ መቼ ነው የሚኖረው? ለምን ሀሳብ በግልጽ አይናገርም ህዝቡ? እንደዚህ ከሆነ እስከ መቼ ነው? እስኪ አብረን ከዘረኝነት እንውጣና እስኪ አብረን ሀገራችንን እናድናት ነው የምለው። እኔ የማንንም ደጋፊ አይደለሁም። ለሰላሜ ግን ድርድር ውስጥ አላስገባም። ተግባባ። እንደ ሀገርም በጣም ነው የሚያሳፍረው። እና ይህ ነው። ሌላ ጥያቄ ካለ።
በጣም ደስ የሚል ነው። እንግዲህ ምንም የምጠይቅሽ ጥያቄ የለኝም። አንዲት ሀሳብ ያነሳኋታለች። ከዚህ ሀሳብ ያለሽን አስተያየት የመሰለሽ ስለ ጀዋር መሐመድ ያለሽ አቋም ምን ይመስላል? ግልጽ በሆነ እንደ ትግራይ የትግራይ ነው ያልሽኝ አይደለ? ትግራይ።
አዎ፣ የትግራይ ልጅ ነኝ። አዎ።
እንደ ትግራይ ተወላጅ ስለ ጀዋር መሐመድ ያለሽ አቋም ግልጽ አድርገሽ እስኪ አሳውቂ።
ጀዋር መሐመድ እንደማንም ሰው እንደ ኢትዮጵያዊ አከብረዋለሁ፣ ሀሳቡንም አከብርለታለሁ። ጀዋር መሐመድ እኔ እንደሚመስለኝ ለህዝቡ ነው እንትን የሚለው፣ ለማንንም ሳይሆን ችግር ካለ በዛች ጊዜ ላይ ነው ችግር አለ ብሎ በግልጽ የሚናገረው እንጂ ምንም የተደባበቀ ነገር እስካሁን አይቼለት አላቅም። እስኪታሰር ድረስ እከታተለው ነበረ። ግን ለትግራይ ህዝብ አሁን ለምሳሌ ይሳደብ ነበር፣ ችግር ካለ ችግር አለባቸው ይል ነበር፣ እደግፈው ነበር። ለምን በሀሳቡ እንጂ በመልኩ ወይም ደግሞ ስለደገፈኝ አይደለም እደግፈው፣ በሀሳቡ ግን እደግፍለታለሁ። የማንንም ክልል ችግር አለበት፣ የመንግስት የፌዴራል መንግስት ችግር አለበት እያለ በግልጽ እያስቀመጠ ነበር የሚያልፈው። በዚህ ደግሞ በጣም ነው ምኮራበት፣ ደግፈውም አለው። ምክንያቱም ለማንም ህዝብ ሳይነካ ነው ችግሩ ላይ አትኩሮ ነው የሚሰራው። እኔ በጣም አዝናለው። ይህም ስለሆነ ይመስለኛል የታሰረው፣ ሌሎችም ማለት ነው። ማንም የማያጠፋ መንግስት የማያጠፋ ሰው እኮ የለም። ግን ይነጋገራል፣ ይፈታል እኮ። ሰዎች እኮ ነን። ከእንስሳ የምንለየው ስለምናስብ እንጂ ስለማናስብ አይደለም። ስለዚህ መፋታት ይችል ነበረ ያ ችግር ካለበት ወይም ለህዝቡ ግልጽ ማድረግ ይቻል ነበር። ዝም ብሎ ጎቶ አገኘሁት ተብሎ የሚታሰር ከሆነ ግን በተለይ ደግሞ ለህዝቡ ተቆርቋሪ የነበረው እንደ ለምሳሌ ጁሃር ማለት ነው። ሌሎችም አሉ፣ ብዙዎች አሉ፣ በየክልሉ የታሰሩ አሉ። እነሱ አሁን ለክልላቸው ብቻ ሳይሆን ለሀገራዊ ደህንነት አጠቃላይ እያሰቡ የነበሩ ሰዎች እስከሆኑ ድረስ መታሰር አልነበረባቸውም። ችግር ነበረው። እርግጥ ጁሃር ሙሉ በሙሉ ስህተት እውነተኛ ነው ብዬ አልገምትም። ምክንያቱም ስህተት ይኖረዋል። አንድ ሰው፣ አንድ መንግስት፣ ማንም ሰው ይሳሳታል እኮ። ግን ስህተቱን መፍታት ይቻል ነበረ። አሁንም ቢፈቱና ለህዝባቸው ቢቆሙ ደስ ይለኛል እንጂ የተለየ ሀሳብ ያለው ሰው የሚታሰር ከሆነ በዛችው ሀገር ሰላም ከሌለ፣ ዲሞክራሲ ከሌለ በሀገራችን ላይ ማንም ሰው መኖር አይችልም። መብታችንም ማስጠበቅ አንችልም። በቃ ግልጽ ለመናገር መብታችን ማስከበር አንችልም። ያለው ችግር ካልተነጋገርን፣ ካልፈታን ማንም ሰው በኢትዮጵያ ምድር እንደፈለገው መንቀሳቀስ አይችልም። እንደፈለገው ሰርቶ የመግባት አይችልም። አሁን በሚያሰጋው ሁኔታ እኮ የዚህ ውጤት እኮ ነው፣ የእነሱ ውጤት እኮ ነው። ዝም ብሎ ሰው ይታሰራል፣ ፍርድ ሳያገኝ ለአመታት ይቆያል። ከዛ በኋላ ሰረቀ ተብሎ ወይም አስገደለ ተብሎ ይነገራል። ግን ማስረጃ አለህ ወይ ነው። ራሱ ማስረጃ ነው፣ ራሱ አሳሪ ነው፣ ራሱ ነው ሁሉም ነገር አሁን አብይ ማለት ነው። እንደዚህ በተለይ በተለይ ደግሞ በአሁን ማለት ነው በትግራይ ላይ ጦርነት ይታወጃል። ለምንድን ነው ጦርነት የሚያውጀው ካልን እኮ ስለማይደግፈው ህዝብ ብቻ እኮ ነው እንጂ ስህተት ስላለበት ስለሰረቀ ህዝብ አይደለም። አሁን ከህወሓት ጋር ነው ያለው ጥላት። ለምንድን ነው ህዝቡ ምንድን ነው አመታዊ ነው ከሱ እንግዲህ በግብርም በጭረታም የተውጣጣ ገንዘቡን ለምንድን ነው
የዓመት ባጀት ለክልሎች የሚከፋፈለው ማለት ነው።
ለትግራይ አዎ፣ የአመት ባጀት። አዎ፣ አሁን እዚህ ማለት ነው፣ እዚህ ላይ አሁን እሱ አይደለም፣ እሱ አምርቶ እሱ እንትን አድርጎት አይደለም፣ ያን ነገር እሱ ተቀጥቶ እንደገና እንደ ሁለተኛ እንዲሰጠው እንጂ እንደ መንግስት ተከብሮ እንጂ ዝም ብሎ አይደለም የተሰጠው እና ምንም ችግር የለውም። ግን በዚህ ለምሳሌ ይሄንን ነገር ከወሰድ ነው መደረግ አልነበረበትም። ምክንያቱ ያ ባጀቱ ለህዝብ እንጂ ለህወሓት አይደለም። እውነት ለመናገር ለህዝቡ ነበር። ከህወሓት ካለበት ከህወሓት መደራደር፣ መቃወም፣ መነጋገር ይቻላል፣ ችግር የለብንም። ህዝብ ግን ህዝብ ማለት እኮ እኔ ህዝብ ነኝ፣ ሌላ ወንድሜም ህዝብ ነው እኮ። እኛ ምን አደረግን? ፓርትና ህዝብ እኮ ይለያያል። ለምን ለያይቶ አያውቅም? አዎ፣ የትግራይ ህዝብ 90% ህወሓትን ይደግፋል። ህወሓት ደገፈ ማለት ግን ከነ ስህተቱ ስህተቱን እያረመ እንጂ ሌላ አይደለም። ስለዚህ ደገፈ ተብሎም ሊሆን ይችላል፣ ወይም ምርጫ ስላካሄደ ሊሆን ይችላል። ግን መሆን አልነበረበትም። ይህንን አሁን ካየነው።